የመቼሽን? ከእሱ ጋርማ እኮ ቆየን ከተለያየን። አዎ እባክሽ፣ መጀመሪያም እኮ ምንም አላማረኝም ነበር። በዛ ላይ ደግሞ ኮከባችንም አይገጥምም። ታውቂያለሽ፣ እሱ Aries ነው፣ እኔ ደግሞ ካንሰር ነኝ። ገና ለገና ከአንድ ጎረምሳ ጋር ተለያየሁ ብለሽ ልቡን ለማራራት ካንሰር ይዞኛል። ኧረ እኔ ካንሰር ይዞኛል አላልኩም። ብለሻል። እንዳትክጂ። የኮከብ አለመገጣጠም እኮ ነው ያልኩት። ጥንቁልና ጀመርሽ? አረ የምን ጥንቁልና? ምንድን ነው ታዲያ ኮከብ መቁጠር? ትምህርትሽን እንደዚህ በቆጠርሽ ኮከብ ቆጠራ። ቆይ ላስረዳሽ። ይኸውልሽ አሁን ሁሉም ሰው የየራሱ ኮከብ አለው። ለምሳሌ አንቺ የተወለድሽው መቼ ነው? አሁን አንቺ ለምሳሌ Gemini ነሽ። ጂኒ እኔ ይኸው ተጠናውቶሻል እኮ፣ ይሄ እርኩስ መንፈስ እኮ ተጠና
እና እንደዛ በጣም ነው እኔ ራሱ የገረመኝ ነው የምልህ። እንዴ ምንድን ነው እንትን አድርግበት እንጂ፣ ምራቅህን አድርግበት እንጂ።
All five fingers?
No, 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 no። እንዴ ስትልስ ልትሆን ነው እንዴ? Only this finger.
Okay.
This one like this and መቋጨት ቋጨው እንዴ። Yes. ደግሞ ጥለቱን እንዳትበላው።
I'm gonna eat it. አልበላውም።
Okay። እና ፑቲ ላይ ተፍ ተፍ ትላለች አልከኝ ካሜራ።
ካሜራ እሱ ይገርምሃል እንዴ፣ ከእሱ ጋር አድሬ ሲነጋ ልሞት ብላ ትቀኛለች።
ሙትቻ ናት።
እንደዋማ አትበለኝና የዋይት ሀውስ ጉድ ተነግሮ አያልቅም።
አልልህም አንተናማ ትራምፕ።
የቀድሞ የድሮ ፕሬዚዳንት ቢል ክሊንተን ከ secretary ው ጋር ከተያዘ በኋላ የእሱ ሚስት የሆነችው ሂላሪ በዛ ወቅት አዲስ አበባ መጥታ ነበረ። መንግስቱ ኃይለማርያም የአይን ፍቅር ይዟት።
Wow፣ ይቅርታ ትራምፕ፣ በእኛ ባህል ስላለ ነው ልትፋሺ። አንተ እቺ ምን አይነት ባለጌ ናት?
መንግስቱ ራሱ በሳንጃ ምናምን ወጋሻለሁ ሲል ነው የተዋቸው።
አንተ ግን ሀሜቱን ግን እየበለጥከኝ ነው እንዴ። ግን ይገርማል። አንተ ወይ ዋይት ሀውስ፣ ዋይት ሀውስ ምን በብሔራዊ ነው የለ እንዴ?
ስብሐት ብቻ ነው።
You know also ስብሐት?
Yeah.
በል ቡናው ሰክኗል። እስቲ ቅዳ እስቲ ትራምፕ፣ አንተ ወሬ አንድ ያጣኸው እስከ ዛሬ። በል ያዝ እስቲ እንዴ።
ትንሽ እስከን ብዬ ነው። አቦሉን በባዶ ነው በስኳር?
በባዶ። እኔ በቃ ከዚህ በላይ ሀሜት አልችልም። ትራምፕ አንተ ወገኛ ነህ እባክህ። በዚህ ፍጥነት በቃ ወይ ቡና ጠጡ ጀምርና ቁጭ ብለህ እንደዚህ እያወራህ ምናምን ሀሜትህን እንትን በል።
ሀሜት will be great again.
ኧረ ይሄ እብድ ነው እንዴ።
አወኩሽና ኩሽ ነው አይደል? ከእናንተ ጋር አብሬ ስውል እንደናንተ ነው የምታዩኝ። ከእናንተ እኮ ብዙ ነገር እንደምሻል ታውቃላችሁ አይደል? አብሬ ስለቃምኩ።
ወይለከይ እንኪ ሕርካም እንኪ ቅርሺ መቆነኒ መጸበቒ እንኪ ሰንደል እንኪ ጨና ነፍንጫና እንኪ ኾነና ወይለከይ። ክኹትቻ ንእዝንኺ ክወለባ ንርእስኺ እንኪ ቅርሺ ንኽሳድኪ እንኪ ዕንቂ ንገንበርኪ።
እንደዚህ ይሻላል። ሜካፔ ልክ አይደለም መሰለኝ። እኔ አስተካክል። Hey my people፣ እንዴት ናችሁ? ጠፋው። ትንሽ divorce ላይ ነበርኩኝ። ያው ሰሞኑን you know I've been hustling a little bit of niggas, a little bit of whites, a little bit of this, a little bit of that. ግን ያው አሁን ተመልሻለሁ። Live ላይ አሁን ራሱ አለው። ገብታችሁ support፣ አንበሳ ጋላክሲ ምናምን ነው ያማረኝ። ዝም ብሎ እንደዚህ አበባና እንትን እሱ ነው divorce ላይ እንትን ያለኝ። ያመጣል የ5 ብር አበባ ያመጣል፣ የ10 ብር ቸኮላት። ትሪ ዝም ብለህ ማለት ነው። አታለቃቅስብኝ፣ አትውረድብኝ። አንተ ቆፍጠን በል እስቲ። ትከሻ ራሱ ማለት ነው። አሁን ሳይ ወረደ። ሳገኘህ እኮ ትከሻ ነበረ። እስቲ የኩላሊቱን ሰውዬ ይኸው በቃ ደስ ሲል ሂጅ ከዚህ ምናምን እንደዛ በል። ዝም ብለህ እኔ ምንም ነገር ብለህ ይሄ ምናምን ትላለህ እንዴ? ቆፍጠን በል እስቲ። ወይ ቀሚስ ልበስ ሲያስጠላ። እኔ ማለት ነው two things about me: I'm bougie, I'm ምንድን ነበር? I am bad, I'm bougie ብቻ የትየለሌ። Anyway በጣም ነው የደበርከኝ። የምትሰራቸውንም ቪዲዮዎች እያዩዋቸው ነው ምናምን ታለቃቅሳለህ። ትሪ።
Ready? Okay.
Oh, that's a gursha. It's an Ethiopian tradition where you feed your brothers or your friends or family. And then, yeah. So have you ever had a gursha before?
Oh, you feel love?
Yes, you do. You want a gursha? Sure. All right. Sure.
What?
I'll give you a small one. All right.
What's it called again?
Gursha. Starts with a G. Gursha.
Gursha?
Yeah. All right, ready?
Okay. Oh, that's love.
Yes.
እንዲሁ ለጨዋታ ያክል ነው እያለ ልክ ልካችሁ የሚነግራችሁ ሰው አይመቻችሁም አንዳንዴ? እና እንዲሁ ለጨዋታ ያክል ነው። ማድረግ ካለባችሁ ሁለት ነገሮች or ደግሞ ማድረግ ካለባችሁ ሶስት ነገሮች። በመጀመሪያ በዓል ሲደርስ boyfriend ኣችሁን or ደግሞ ባሎቻችሁን ብቻ whatever ወደ ኢትዮጵያ ለ vacation ብቻውን የምትልኩ እዚህ ያላችሁ እንስቶች እንዴት ናችሁ? በዓል እንዴት ነው? ጥሩ ጥሩ። ማድረግ ካለባችሁ ሶስት ነገሮች የመጀመሪያው ብቻውን አለመላክ ነው። ሁለተኛው ደግሞ አብራችሁት መሄድ። ሶስተኛው፣ ሁለቱን ማድረግ ማትችሉ ከሆነ ሶስተኛው አለመጠራጠር፣ አለመከታተል ነው። ተከታትላችሁ አይሆንማ፣ አይሆንም። ስለዚህ vacation ሄደው ቤተሰቦቹን አይቶ ሲጨርስ፣ vacation ኑ ሲጨርስ ይመጣል ብላችሁ፣ መምጣቱ አይቀርም፣ ይመጣል ብላችሁ ጭንቅላታችሁን ማሳመን ያለባችሁ እንጂ ጭንቅላታችሁን ማሳመም የለባችሁ። Thank you.
የዓለም መጨረሻ ማለት በፍቅረኛሽ መከዳት አይደለም፣ ወይ ደግሞ crush ሽን መንገድ ላይ ስታዩ አንዳርጦ ስትወድቅ ያለው ስሜትም አይደለም፣ ወይ ደግሞ ሰርግ ቤት ልትሄጂ አንድ ሰዓት ሲቀርሽ አጥበሽ ያሰጣሽው ቂጥ ሲበሰብስብሽ ማየትም አይደለም። የዓለም መጨረሻ ማለት ይህም በከተፍሽበት እጅሽ ሽንት ቤት ገብተሽ አለሚቱን ስትነኪያት ያለው ስሜት ነው። ግርዛት መቼ ያቃጥላል።
ደግ ሁን። ባጭሩ በቃ ምንም ማብራሪያ አልጠይቅም። ደግ ሁን። ከዛ universe ም ፈጣሪም ሁሉም ተሰባስቦ ያሰብከውን ያሳካልሃል። ሰው ሲበድል ደግ ሁን። ቶሎ በተለይ ደግሞ revenge የምታደርግ፣ ቂም ይዘህ የምትቆይ መሆን የለብህም። በተቻለ መጠን ደግሞ መርሳት መቻል አለብህ። በተለይ መጥፎ ነው። እኛ ስም አሁን በዚህ በ20 ምናምን ዓመት experience ውስጥ በጣም ብዙ የጎዱን፣ በጣም ብዙ የከዱን፣ አንዳንዱ ብነግርህ በጣም የሚያስደነግጥ ከማታምነው ሰዎች ያጋጥማል። ግን still እነሱን በመጥፎ አታንሳ። ያ የምትለው ለእነሱ ብለህ አይደለም። እውነቴን ነው የምልህ፣ ለራስህ ስትል ነው። ምክንያቱም አለበለዚያ አትተኛም። ኢትዮጵያ ውስጥ ማአት ነገር ነው የሚያጋጥመው። እንዳልኩ እንደዚህ ስንት ሺህ ሰራተኛ ኖረ የተለያየ company ጋር ይሄ ሁሉ interaction ሲኖር በጣም ብዙ ሊሆን የማይችል ልትቀበለው የማትችለው ነገሮች ያጋጥማል። Negative ኦች ማለት ነው። እነዚህ negative ኦች carry ካረክ እውነቴን ነው የምልህ የሰላም እንቅልፍ አትተኛም። Give an excuse ገባ። አንዱን excuse የምትሰጥበት ልብ የሚኖርህ ደግ ስትሆን ነው።